بسم الله الرحمن الرحيم. الحمد لله رب العالمين، وأفضل الصلاة وأزكى السلام على حبيبنا وقدوتنا محمد صلى الله عليه وعلى آله وصحبه وسلم أجمعين. إن شاء الله تعالى እንግዲህ ሙስሊሞች ናቸው እስከ ስንት ቀን ነው መኮራረፍ የሚፈቀድላቸው ከተባለ ከተቻለ አንድ ቀን ባይሆንም መልካም ነው። ግን ሸይጣን አለና ሸይጣን ነፍስያቸው ሸይጣንም ነፍስያም ተደራርቦባቸው 3 ቀን ድረስ ተፈቅዶላቸዋል። ነቢያችን አለይሂ ሰላቱ ወሰላም ስለ 3 ቀንን አስመልክቶ ላ يحل لامرئ مسلم أن يهجر أخاه فوق 3 ليال يلتقيان يعرض هذا ويعرض هذا وخيرهما الذي يبدأ بالسلام። ሁለት የእስልምና ወንድማሞች የሆኑ ሰዎች ከሶስት ቀን በላይ መኮራረፍ አይፈቀድላቸውም። 3 ቀንም ይፈቀዳል ሳይሆን ያኒ እንዲያው ሩኽሳ ነገር ትንሽዬ ቁጣቸው ማብረጃ ነች። ከተኮራረፉ ኩርፊያ ይፈቀዳል ማለት አይደለም። እንዲያው ኩርፋ እስከናካቴው መግባት የለበትም። ምናልባት ሸይጣን ካታለላቸው ግን ከሶስት ቀን በላይ ማለፍ የለባቸውም። ሁለቱም እየተገናኙ ይህም ጀርባው ይሰጣል፣ ያም ጀርባው ይሰጣል። ሁለቱ ጀርባ እየተሰጣጡ ይሄዳሉ። ከሁለቱ መካከል ከአላህ ዘንድ በላጭ ተብሎ የሚመዘገብለት ሪከርዱ የሚያገኘው الذي يبدأ بالسلام السلام عليك يا أخي የሚል ሰው ነው። ማኩረፍ ወንድምህን ማኩረፍ ወደ ሶስት ይከፈላል። አንደኛው እስከናካቴው ላታናግረው መዝጋት፣ ጥርቅም አድርገህ መዝጋት ነው። ሁለተኛው ደግሞ እንደየመስለሐው ነው። ሶስተኛው ደግሞ ከሶስት ቀን በላይ የማይፈቀደው ነው። እስከናካቴው ጥርቅም የምታደርገው የአላህ መንገድ ሙሉ በሙሉ ለቆ የሄደ ሰው ሲፈልግ ኩፍር ገብቷል ወይም ደግሞ ስሙ መሐመድ አህመድ ሆኗል፣ ነገር ግን ሶላት የሚባል አይሰግድም። ይህ አይነቱ ሰው እስከ መጨረሻው ጥርቅም አድርገን የምንዘጋው ሰው ነው። ሼክ አልዑሰይሚን ረህመቱላሂ ተዓላ ዐለይህ في كتابه شرح رياض الصالحين ላይ تحت قول النبي صلى الله عليه وسلم ሂጅራን አስመልክቶ ማለት ነው። ሂጅራን አስመልክቶ ሲተነትኑ ሀጅር የሚለው ቃል እየተነተኑ ሀጅር ማለት መተው ማለት ነው። ሀጅር ማለት መተው ነው። ኢማ ሀጅሩል መካኒ ወኢማ ሀጅሩል ዐመል القبيح ወኢማ ሀጅሩ አልዓሚል። ቦታን ለቆ መሄድ፣ መጥፎ ቦታ የሚሰራበት ቦታ ለቆ መልካም ወደሚሰራበት ሀገር መሄድ። ሁለተኛው ደግሞ አመል መጥፎ የሆነ ስራ ትቶ ወደ መልካም ራሱን መቀየር ማለት ነው። ሶስተኛ መጥፎ የሚሰራ ሰው መተው። በዚህ ዙሪያ ላይ መጥፎ የሚሰራው ሰው መተው በሚለው ባሕስ ሲያደርጉ ወደ ሶስት ይከፈላል አሉ። አንደኛው የአላህ ዲን ሙሉ በሙሉ የለቀቀ እኛ ስንተወው ጠቀመውም አልጠቀመውም እርግፍ አድርገን እንተወዋለን። ሁለተኛው ደግሞ እኛ ስንተወው የሚጠቅመው ከሆነ በመተዋችን እስኪጠቀም ድረስ እናገለዋለን። 10 ቀን ሊሆን ይችላል፣ 20 ቀን ሊሆን ይችላል፣ 30 ቀን ሊሆን ይችላል፣ 40 ቀን ሊሆን ይችላል። ነቢያችን ሰለላሁ ዐለይሂ ወሰለም ለሂላል ብን ኡመያና ለሙራራት ብን ረቢዕ ለከዕብ ብን ማሊክ 50 ቀንና 50 ሌሊት ሀጅር ጥለውባቸዋል፣ ማንም ሰው እንዳያናግራቸው ተብሎ። فنفعهم ذلك أنزل الله في شأنهم آية تتلى إلى قيام الساعة።
الذين خلفوا حتى إذا ضاقت عليهم الأرض بما رحبت የሚለው አያ ማለት ሱረቱ ተውባ ላይ ያለው በሶስት ሰዎችም እኔ ተመልሻለሁና እናንተም ተመለሷቸው የሚል አያ ወረደላቸው። ከዕብ ብን ማሊክ፣ ሂላል ብን ኡመያ፣ ሙራራት ብን ረቢዕ የተባሉ ሰሐባዎች፣ ሶስት ሰሐባዎች። እንግዲህ አንድ ማዕሲያ የሚሰራ ሰው ምናልባት በሪባ የተዘፈቀ ሰው ሊሆን ይችላል። ምናልባት በንግድ ዓለም ላይ ተሰማርቶ ግን ሰዎችን የሚያጭበረብር ሊሆን ይችላል። ምናልባት በሌላ በሌላ ሙሐረማት ነገራቶች ተሰማርቶ ዲን አልኢስላምን የሚያስከፋ ከሆነ እኛ ስንተወው የሚስተካከል ከሆነ እንተወዋለን። የማይስተካከል ከሆነ ግን ወደ ባሰ ደረጃ የሚሄድ ከሆነ ባለበት እንዲቆይ ከሶስት ቀን በላይ አይፈቀድልንም ይባላል ብለዋል ሼክ አልዑሰይሚን ረሂመሁላሁ ተዓላ ሸርሕ ሪያድ ሳሊሒን ላይ ሂጅራን ሲተነትኑ ማለት ነው። ግን በአሁኑ ሰዓት እየተከሰተ ያለው ከዚህ ወጣ ያለ ነው። ሰውየው የአላህ ዲን ለቆም አይደለም፣ بالغش والخديعة ተሰማርቶም አይደለም፣ ወይም በሌላ በሌላ ጉዳይም አይደለም። እና በምንድን ነው የኔ አመለካከት ስላልተቀበልክ በሚል በመካከል የአረዳድም ሊሆን ይችላል፣ የአገላለጽም ሊሆን ይችላል። እንዲያው በተንትኑ ወጥቷል። ይሄ ከየት መጣት ከተባለ ምን አዕዳኢ الاسلام የእስልምና ጠላቶች ናቸው ያመጡት። በእኛ መካከል ሁለት ትልልቅ የሆኑ የፈሳድ መሰረቶች ገንብተው ሂደዋል የእስልምና ጠላቶች። ሁላችሁም ልታምኑት የሚገባ ነገር እሱ ምንድነው? ሙስሊሙ ኡማ እንዲበታተን ወላሂ ዐቂደቱ አህል ሱና ወልጀማዓ ብቻ ወደ ስንት ተከፋፍሏል። ዐቂደቱ አህል ሱና ወልጀማዓ ብቻ፣ ዐቂደቱ አህል ቢድዓ ተውት፣ ቢድዓ የሚሰሩ ሰዎች ተውት። አህል ሱና ወልጀማዓ ነኝ እያለ ዐቂደቱ ሰለፍ ይዣለሁ አራምዳለሁ እያለ ጥቃቅን የሆኑ እኔ በምን እንደምገልጽላችሁ ራሱ አይገባኝም። በዛ ምክንያት የተበታተኑ ሰዎች በዓለማችን በጣም ብዙ ናቸው። ይሄ ነው ችግሩ። አዕዳኡል ኢስላም በእኛ መካከል አንደኛ እንድንበታተን አድርገውናል። ሙስሊም መስለው ገብተው አበታትነውናል። ሁለተኛ ደግሞ እርስ በርሳችን እንዳንተማመን አድርገውናል። ሁላችንም በጥርጣሬ አይን እንድንተያይ፣ እኔ ብቻ ነኝ ጥሩ፣ ሌሎቹ እኮ የእስልምና ጠላቶች ናቸው ብለን እንድንፈርጅ። ይሄ ሁለቱ ትልልቅ በሽታዎች በሙስሊሙ ኡማ ነን ሙስሊም የሆኑ ሰዎች ሲፈልግ አይሁድ ይሁን አይሁድ በአሁኑ ሰዓት አህባሽ አምጥቶ የአህባሽ አቂዳ ካልተከተላችሁ ብሎ እንደሚያስቸግረን ሲፈልግ በሌላ ይሁን ብቻ ወላሂ ልዩነቱ አንዳንድ ጊዜ ግራ ይገባኛል። ምንድነው ልዩነት ስትል ልዩነት የለም፣ ግን ሰዎቹ ተለያይተዋል። ያለ ልዩነት የተለያዩ ሰዎች ነን እኛ በአሁኑ ሰዓት። የድሮዎቹ እንኳን በመዝሃብ ይለያዩና እነሱ ግን ወንድማሞች ናቸው። የኢማሙ ሻፊዒ ረሂመሁላሁ ተዓላ ታሪክ ከመዲና ወደ ኢራቅ በሚሄዱ ጊዜ የኢራቅ አካባቢ ያሉ ሰዎች የአቡ ሐኒፋ መዝሃብ ተከታዮች ነበሩ። በወቅቱ أصح الكتب على وجه الدنيا بعد كتاب الله ሙወጣኡ ማሊክ ነው የነበረው። የኢማሙ ማሊክ ሙወጣ የሚባለው ደግሞ ኢማሙ ሻፊዒ በሳምንት ጊዜያት ውስጥ ሐፍዘውታል። ሰሒህ የሚባሉ አሐዲሶች አሰባስበዋል የሚባል ኪታብ በኢማሙ ሻፊዒ ሕፍዝ ውስጥ ነበረ። ኢራቅ ሲሄዱ የኢማሙ አቡ ሐኒፋ መዝሀብ ከሚከተሉ ጋር ትንሽ ግጭት ተፈጥሮ ነበር። እንዲያውም ከአንዱ ጋር ተኮራርፈው ሁለተኛ አይንህ ላላይህ ብሎ ሲላቸው ለኢማሙ ሻፊዒ፣ ኢማሙ ሻፊዒ ቤቱ ድረስ ሂደው السلام عليك አሉት። وعليكم السلام من أنت ሲላቸው الشافعي أدخل ልግባ ሻፊዒ ነኝ አሉ። ሱብሃንአላህ ሰውየው ደነገጠ። ሻፊዒ አኩርፌ ሁለተኛ እንዳላይህ ብዬ መጣህ ቤቴ። ደነገጠ። ሱብሃንአላህ በጥፋቱም ተጸጸተ። መጨረሻ ኢማሙ ሻፊዒ በር ላይ ቆመው يا هذا ألا يسعنا أن نكون أخوين في الإسلام።
አንተ ወንድም ያሉት የእስልምና ወንድማማቾች መሆናችን አይበቃንም እንዴ ያሉት። የግድ እኔ እናንተ አብረን ለመሆን የሐሳብ አንድነት መኖር አለበት። በሐሳብ ብንኸላለፍም እኮ አብረን መሆን እንችላለን። ምን ነው አሉት። ሼኹ ምን ይላል? ወላሂ ሐቁ ከሻፊዒ ጋር ነበረ። ነገር ግን በልኛለሁ አፉታ ሊጠይቀኝ የመጣው እቤቴ ድረስ መጥተው ሻፊዒ ራሱ ነው። ኢማሙ ሻፊዒ ምንን ተከተሉ? ወኸይሩሁም الذي يبدأ بالسلام። ከሶስት ቀን በላይ አይፈቀድም። ከሁለቱም ከአላህ ዘንድ በላጭ ተብሎ የሚጻፍለት አሰላሙ አለይኩም ብሎ የጀመረ ሰው ነው። በአሁኑ ሰዓት ለዲናችን ብለን ሳይሆን ስሜታችን ስለተከተልን ሰው ሁሉ እሱ ደግሞ ማነውና ነው እሱ ደግሞ ማነውና ነው የሚለው አካሃድ ነው እየታየ ያለው በየትኛውም ቦታ። እኔ እንግዲህ ብዙ ጊዜ የምላችሁ ነገር አለ። ጭቅጭቃችንም ንትርካችንም መስማማታችንም መለያየታችንም እቤታችን ውስጥ መሆን አለበት። አንዱ ተገንጣይ ሊኖር አይገባም። ቤታችን ማን ነው? እስልምና እኮ ነው። إنه بيت واسع የዓለም ዱንያ ህዝብ ቢገቡበት ጠበበ የማይባል ቤት እኮ ነው ያለን፣ ሰፊው ቤት። ሰፊው ቤት ግን እናጠበዋለን፣ በእኛ አመለካከት ብቻ እንዲሽከረከር እናደርገዋለን። የኛ ችግራችን ወደ እስልምና አስገብተን እስልምናው እንደ ሁለት እየሰነጣጠቅ ነው። ወደ ሶስት፣ ወደ አራት፣ ወደ 100፣ ወደ 1000 እየሰነጣጠቅ ነው። አሁንማ አምስት ስድስት ሰዎች ይሆኑና በዓለም ዱንያ ያሉ ሙስሊሞች በሙሉ እንዲያው መጥፎ position ላይ ነው ያሉትና ከነሱ ጋር አንንቀሳቀስም ብለው ይመሰርታሉ። ሌላ በዚህ ጋር ይመጣና የዓለም ዱንያ ሙስሊሞች በሙሉ በስህተት ናቸው፣ እኛ ነን ትክክለኛ ብሎ ደግሞ መሃል ላይ ይሰነጠቃል። እንዲያው እስከ መቼ ነው ማብቂያ ያሌለው መሰነጣጠቅ? የኛ አመለካከት እንተወውና እኛ ማስተካከያችን ሐቅ ይሁን። ሐቅ ወደ ዞረበት መዞርና እኛ ወደ ዞርንበት ሐቅን ማዞር ይለያያል። ሁለት ብቻ ናቸው ያሉት። አንደኛ ሐቅ ወደ ዞረበት ልንዞር፣ ሁለተኛ ደግሞ እኛ ወደ ዞርንበት ሁሉ ሐቅ እያጣመምንም እያወላገድንም ምን እያልንም ማዞር። ከሁለቱ አንዱ ምረጡ ሁላችሁም። አሰላሙ አለይኩም ወራህመቱላሂ ወበረካቱ።